አስምሩበት ይሄ ንግግር። አልሐያ ሁወ ዚነቱል መርአ፣ የሴት ልጅ ጌጧ። ሴት ልጅ በምንም አታጌጥም ከሐያ በላይ። ወጀማሉሃ ውበቷ ነው። ሴት ልጅ ውበት አላት፣ ያኔ ከውበቷ ትልቅ ውበት አላት የሚባላት ነገር አይኖርም ከሐያ በላይ። ከሐያ በላይ የሆነ ውበት የላትም። ከሐያ በላይ የሆነ ጌጥ የላትም። ለምን ከተባለ ሊአነ አልመርአ ኢዛ ኑዚዐት ሚንሃ አልሐያ ዘሀበ ጀማሉሃ። ሴት ልጅ ሐያ ከውስጧ ከተወገደ ውበቷ ይጠፋል። ውበቷ ምን ይሆናል? ይጠፋል። ውበት የሚባለው ለሴት ልጅ በተለይ የላይኛው የቆዳዋ የከለሯ አይደለም። በተለይ ይህ ሊሰመርበት ይገባል። የሴት ልጅ ትክክለኛ ውበቷ፣ ትክክለኛ ቁንጅናዋ ሐያዋ ነው፣ አይናፋርነቷ ነው። ትክክለኛ የሴት ልጅ ውበት የፈለገ ሰው ሐያ ያላትን ሴት ሊመርጥ ይገባል። ሐያ ያላትን ሴት ሊያይ ይገባል። ምክንያቱም ለምን ከተባለ ውበቷ ሐያ ከሌላት የፈለገው ቆንጆ ብታምር ውበቷ ይወገዳል። ቆንጆ አይደለችም፣ ውብ አይደለችም የሚባለው ለምንድን ነው ከተባለ ሴት ልጅ ሐያ ከሌላት መልኳ የፈለገ ቢያምር ይህ የመልኳ ውበት ከሷ ጋር ሁሌ አይቆይም፣ ይወገዳል። ከተወሰኑ አመታቶች በኋላ አግብታ ወልዳ ስትቆይ የድሮ ውበቷ፣ ከለሯ፣ የሰውነቷ አቋም አይኖርም፣ ይጠፋል። ነገር ግን የውስጧ ውበት ሐያዋስ፣ አይናፋርነቷ፣ መልካምነቷስ፣ መልካም ስነ ምግባሯ ሁሌ ከሷ ጋር ይኖራል፣ አይጠፋም። ያቺ መልካምነት፣ ያቺ ሐያ፣ ያቺ መልካም ስነ ምግባር ሁሌ ከአንድ ሴት ልጅ ከሷ ጋር ይኖራል። መልኳ ግን ይጠፋል። ስለዚህ ትክክለኛ የሴት ልጅ ውበት ብሎ ማለት፣ ትክክለኛ የሴት ልጅ ጌጥ ብሎ ማለት ሐያዋ ነው። ሐያ ማድረጓ ነው፣ አይናፋርነቷ ነው። ስለዚህ ጀማሉል መርአ ፊ ሐያኢሃ፣ የሴት ልጅ ውበት የሚለካው፣ የሴት ልጅ ውበት ያኔ ውብ ናት ቆንጆ ናት ልትባል የምትገባው በሐያዋ ነው። በሐያዋ ነው። ሐያ ካላት መልኳ ከለሯ ባያምርም ቆንጆ ናት፣ ውብ ናት፣ ማንም አይደርሳትም። ሐያ ከሌላት ግን የፈለገ ቆንጆ ብትሆን ብታምር ውብ አይደለችም። አንድ ሴት ልጅ ኩለማ ቀውየ ሐያኡሃ፣ ያላት ሐያ አይናፋርነት በጨመረ ቁጥር በጠነከረ ቁጥር ደፈዐሃ ኢላ ኸይራትን ከሲራ ወፈዳኢል አልዓዚማ፣ ያላት ውስጧ ላይ ያለ አይናፋርነት በተግባሯም በንግግሯም በጨመረ ቁጥር ደፈዐሃ ይገፋፋታል፣ ያነሳሳታል፣ ኢላ ኸይራትን ከሲራ ብዙ ወደ ኸይር ስራ ያነሳሳታል። ብዙ የሆኑ ብልጫ ወደ ሆኑ ነገራቶች ይገፋፋታል። ወደ ኸይር ስራዎች ትነሳሳለች። ሐያ በራሱ አንድ ኸይር ነው፣ አንድ መልካም ስራ ነው፣ ዒባዳ ነው በራሱ አላህ ፊት የምትመነዳበት ነው፣ የታዘዘችበት ነገር ነው ሐያ። በል አልፎም ሹዕበቱ ሚነል ኢማን ነው፣ ከኢማን ቅርንጫፍ ነው። ስለዚህ አንድ ሴት ልጅ ሐያዋ በጨመረ ቁጥር ወደ መልካም ስራ እየተገፋፋች ነው የምትሄደው። ወደ መልካም ስራ ይገፋፋታል። ሐያ ያላት ሴትና የሌላ ሴት በመልካም ስራ እኩል አይደሉም። ስለዚህ ሐያዋ በጨመረ ቁጥር ወደ መልካም ነገር እየተገፋፋች እየተነሳሳች ነው የምትሄደው። ወኩለማ ቀዊየ አልሐያ፣ ሐያዋ በጨመረ በጠነከረ ቁጥር ሓለ በይነሃ ወበይነ ሹሩሪ ወረዛኢል ከሲራ፣ በሷና በመጥፎ ተግባር በመጥፎ ስራዎች መካከል ግርዶሽ ይሆናታል። ምኗ? ሐያዋ። ሐያዋ በጨመረ ቁጥር ወደ መልካም ትሄዳለች ብለናል። ልክ እንደዛው ሐያዋ በጨመረ ቁጥር ከመጥፎ አስጸያፊ ከሆኑ ነገራቶች ግርዶሽ ይሆናታል። ምኗ? ሐያዋ ግርዶሽ ይጋርዳታል። ሐያዋ ሲጨምር መልካም ስራ ላይ፣ በሰላቷ ላይ፣ ዝምድናዋ በመቀጠል ላይ፣ ጾሟ ላይ፣ ቂራቷ ላይ የጨመረች ትሆናለች። ከመጥፎም ስራ ይከለክላታል። ሐያ ያላት ሴት ዚና አትሰራም። ሐያ ያላት ሴት አላህ ሐራም ያደረገው ነገር አትዳፈርም። ሐያ ያላት ሴት አትሰርቅም፣ አትዋሽም፣ አታታለም፣ አታማም ሰውም። ለምን? ሐያዋ ያኒ ይህንን ነገር እንዳታደርግ እንድታፈር ያደርጋታል። ታፍራለች በጣም። ሐያ ያላት ሴት አጅነቢ ወንዶች ባሉበት እንደፈለገ አትቆምም፣ ታፍራለች። መሬት ቢውጠኝ ትላለች።
ሐያ ያላት ሴት አላህ የከለከለው ነገር አትፈጽምም። አቅሟ በቻለው ትርቃለች፣ ግርዶሽ ይሆናታል። ስለዚህ ወላ ተዛሉ ልመርአ አንድ ሴት ልጅ አትወገድም፣ ቢኸይር በመልካም ነገር ላይ መልካም ከመሆን አትወገድም፣ በመልካም ስራ ከመሆን አትወገድም። ማዳመት ሙተሲፈተን ቢልሐያ በሐያ እስከተገለጸች ድረስ፣ እሷ ላይ ሐያ እስካለ ድረስ መልካም ስራ ላይ ነች። ለዛ ነቢ ዓለይሂ ሰላቱ ወሰላም ለሰሓባቸው ሲመክሩት ምን አሉ? ፈኢን ለም ተስተሒ ፈስነዕ ማ ሽእት። ሐያ ከሌለ ማታፈር ከሆነ የፈለገውን ስራ ብሎታል። ምክንያቱም ሐያ የሌለው ሰው የፈለገውን ይሰራል። ከአላህ ሐያ አያደርግም፣ ከሰዎች ሐያ አያደርግም፣ ምንም አይፈራም፣ ይዳፈራል በወንጀሎች፣ አይናፋርነት የለውም፣ ከመጥፎ ስራ አይከለከልም። በተቃራኒው ግን ሐያ ያለው ሰው ይህንን ነገር ይጠነቀቃል፣ ይከለከላል። ስለዚህ ከአንድ ሴት ልጅ ሐያ ማድረግ አይናፋርነት ከእሷ ሊወገድ አይገባም። ሁሌ የእሷ መገለጫ ሊሆን ይገባል። ሁሌ በዚህ ላይ ያላትን ነገር ልትፈትሽና ልታይ ይገባል። እስቲ እኔ ከየትኞቹ ነኝ? እውነት ሐያ አለኝ? በንግግሬ በተግባሬ
አፍራለሁ፣ አላህን አፍረዋለሁ፣ ከአላህ ጋር ሐያ አለኝ፣ ከሰዎች ጋርስ እንዴት ነኝ፣ ከሰዎች ጋር እኔ ያለኝ ሁኔታ የሚለው ነገር ልትፈትሽ ይገባል። ስለዚህ ሐያ የሚባለው ነገር አልሐያኡ ኹሉቁን ስነ ምግባር ነው። ሐያ ብሎ ማለት ስነ ምግባር ምን አይነት የጅዐሉሁ አላህ፣ አላህ የሚያደርገው የሆነ ስነ ምግባር ነው። ፊል ኢንሳን በሰው ልጅ ላይ የሕሚሉሁ የሚያነሳሳው የሚገፋፋው ዐላ ፊዕል ወደ መተግበር ማ ዩጀሚሉሁ ወደሚያሳምር ቆንጆ ወደሚያደርገውና ወዩዘይኑሁ የሚያሳምረው ወየምነዑሁ ይከለክለዋል፣ የሚከለክለው የሆነ ባህሪ ነው። ሚማ ዩደኒሱሁ የሚያቆሽሸውና ወዩሸይቡሁ እሱን አጸያፊ ከሚያደርገው ከሚያቆሽሸው ክብሩ ያኔ ማንነቱ ከሚያቋሽሽ ነገራቶች የሚጠብቀው የሆነና ወደ ኸይር ወደ መልካም ስራ እንዲገፋፋ የሚያደርገው አላህ በሰው ልጆች ነፍስ ላይ የሚያደርገው በቀልብ ላይ የሚያደርገው ኹሉቅ ስነ ምግባር ምን ይባላል? ሐያ ይባላል። አልሐያ ሐያ ተብሎ ይጠራል። ስለዚህ ሐያ ሁለት አይነት ሐያ ነው ያለው። አንድ ሴት ልጅ ሐያ መኖር አለባት ናም ሲባል አልሐያ الذي يحمل صاحبه على الخير ويبعده عن الشر هذا محمود። አንድ ሴት ልጅ ሐያ አላት ከተባለ ያ ሐያዋ ወደ መልካም ስራ የሚገፋፋት ከሆነ ከመጥፎ ስራ እንድትታቀብ የሚያደርጋት ከሆነ ይህ ሐያ የተወደሰችበትና ያኔ ከሷ የሚፈለግ የሆነ ሐያ ነው። ሐያ መሕሙዳ የሚወደድ የሚፈለግ ሐያ ይባላል። ይህ ሐያ ነው የሚፈለገው ከሴት ልጅ፣ ከወንድም ልጅ ይፈለጋል። መልካም ስራ እንድትሰራ ከመጥፎ እንድትርቅ። ወከዛሊከ አማ الحياء ያኛው ሐያ ግን ከተባለ የትኛው ሐያ الذي يمنع الإنسان من فعل الخيرات ኸይር ስራ እንዳትሰራ ወደ የሚያደርጋት ሐያ ከሆነ ከመልካም ስራ የሚያግዳት ሐያ ከሆነ ወጠለብ العلم እውቀት እንዳትፈልግ አፍራ እውቀት ብለህ ከመፈለግ ቁርአን ከመቅራት والسؤال عما أشكل عليه ችግር የፈጠረባትን ጥያቄ ስለ ሐይድ ስለ ኒፋሳ እንደዚህ አይነት ነገራቶችን አንስታ የሴት ጉዳይ ስለ ሴቶች ጉዳይ አንስታ ከመጠየቅ የምታፈር ከሆነ ይህ ሐያ فهذا حياء مذموم የተወቀሰ ሐያ ነው። ይሄ አይወደድም። لأنه خجل ይህ خجل አይናፋርነት ነው የሚባል خجل ነው እንጂ የሚባለው ሐያ።
ናም